HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ እንዴት ናችሁ? የኤችዲ አድማጭ ተመልካቾች፣ ባልደረቦቼ እንግዲህ ባይኖሩም፣ ባልደረባይ ሁሴንም በአካልም ከኔ ጋር ቆይታ ባያደርጉም አጠር ያለ የተደረጉ የትናንት ጨዋታዎች መነሻ አድርጌ ሀሳቦችን በአጭሩ ከእናንተ ጋር ልለዋወጥ መጥቻለሁ። ሲቲ በቶተንሃም 2-0 ተሸንፏል። አርሰናል አዲሱ ፈራሚው ኤዜን እንግዲህ ለደጋፊዎች ሜዳ ላይ ባስተዋወቅበት ጨዋታ ደግሞ 5-0 በሆነ ውጤት ሊድስን አሸንፏል። እንግዲህ ይሄ የኤምሬትስ ጨዋታ ነው። የሲቲና ቶትናም ጨዋታ እንግዲህ የፔፕን ድክመት በድጋሚ ያረጋገጠ መስሏል እና ፔፕና ቡድኑ በዚህ season ምን አይነት ውጤት ሊገጥማቸው ይችላል? በእርግጥ ቶትናምና ሲቲ ላሰበ እኛም ቀድመን እንዳነሳነው የቶትናም ኢቲሃድ መጥቶ የበላይነት መውሰድ የቅርብ ጊዜ ትውስታ ነው። እንግዲህ ደጋግመው ውጤታማ የሆኑ እንደሆነ የ preview game ኣችንን ቅዳሜ ዕለት ምናልባት ለተከታተላችሁ የሰማችሁ ይመስለናል። እንግዲህ ልዩነቱ የሚሆነው ቶማስ ፍራንክና ቡድናቸው በአዲስ መልክ እንግዲህ በአዲስ አሰልጣኝ በአዲስ ስብስብ ከመጡ በኋላ እዚህ team ላይ እዚህ ሜዳ ላይ ምን ይፈጥራሉ የሚለው ነበር። በቀደመው መልክ በሚመስል መልኩ ቶተናም እንግዲህ በኢቲሃድ ያለውን ሪከርድ በተመሳሳይ መልኩ የደገመ በሚመስል ሁኔታ 2-0 በሆነ ውጤት አሸንፏል። አደጋ ነው ለሲቲ። በነገራችን ላይ የሊጉ ጅማሬ ቢሆንም በሜዳ ላይ የሚፈጠር እንዲህ አይነት ውጤት ጥያቄ እንዲነሳ፣ የቡድንን ብቃት እንድትገመግም፣ በደንብ በዝርዝር ጉዳዮችን እንድታይ የሚጋብዝ ነው የሚሆነው። ለፔፕ እና ልጆቹ እንዴት ነው በቀጣይ የሚሄዱት? በተለይም እንግዲህ ቁልፍ የሆኑ አንዳንድ ወሳኝ ተጫዋቾች እንደ ሮድሪ አይነት ብቃታቸው ከፍ ካላለ በወሳኝ ትልልቅ ጨዋታዎች ላይ ሲቲ ምን አይነት ነገር ይገጥመዋል የሚለውን ነገር በደንብ እንድናይ የሚጋብዝ ነው የሚመስለው። እንግዲህ እንዳልኩት ቶማስ ፍራንክ እና ቶትናም ተሳክቶላቸው ወጥቷል። ታክቲካቸው እጅግ በጣም የተሳካ እንደነበር አይተናል። ቶማስ ፍራንክ እንግዲህ ብሬንትፎርድም እያሉ የሚያስቸግራቸው team ከፊት ለፊታቸው ሲኖር compact መሆንን፣ ፕሬስ ማድረግን፣ በተቻለ መጠን ፍጥነትን መጠቀምን ባላቸው ተጫዋቾች ስብስብ ለመከወን ይሞክራሉ። አሁን እንግዲህ የመጡበት ቶትናም ደግሞ ከብሬንትፎርድ ላቅ ያለ፣ ከፍ ያለ፣ የተጫዋቾቹም ስብስብ quality ከፍ ያለ ከመሆኑ መነሻ ለዚህ ለሚመርጡት ታክቲክ እንደሚሆን በደንብ ተረድተው ይህንንም በደንብ ሜዳ ላይ ተግብረውት ወጥተዋል ማለት ይቻላል። ይህም እንግዲህ በጥልቀት ወደ ሲቲ የሚጨነቀው ብዙ ጊዜ ደጋግመን እንዳየነው high press የሚያደርገው፣ ተከላካዮቹን የሚያጨናንቅ፣ ግብ ጠባቂውንም የሚያጨናንቅ team የሚመጣ ከሆነ ለስህተት የሚጋለጥ ቡድን እንደሆነ፣ ይህንን የሚጠቀም team ከተገኘ ደግሞ ጎልም እንደሚቆጠርበት ታይቷል። ይሄ ነው የሆነው በትናንቱም ጨዋታ። ልዩነቱ high pressing ማድረግ ብቻ ሳይሆን ፍጥነት ነበረው። የቶትናም አማካይ መስመር፣ የፊት መስመር aggression ም ነበረው። ትንሽ charge ማድረግ ሲፈልጉ ቶትናሞች በደንብ charge ያደርጉ የነበረበት ጨዋታ እንደነበረ አይተናል። እንግዲህ ሲቲ ቤት ብዙ አዳዲስ ነገሮች አሉ። ከተጫዋቾች አሰላለፍ ጀምሮ፣ ከመረጣቸው ተጫዋቾች ምርጫ ጀምሮ አዳዲስ ነገሮች እንዳሉ አስተውለናል። ያም ሆኖ ግን የሚጠበቀው ፔፕ በፍጥነት ይህን ቡድን አስተካክሎ በአዲስ መልክ የሚሰራውን ቡድን ወደ ስኬት ቶሎ ያመጣዋል የሚል ነገር ነበረ። ግን ጉዳዩ ሩቅ እንደሆነ፣ ገና ብዙ ይህን ቡድን የመስራት የቤት ስራ እንዳለበት በተጨባጭ አይተናል። እንግዲህ ይህንን የሲቲን የበቀደም፣ በተለይ የትናንቱን ሳይሆን የበቀደሙን፣ በተለይ ራይንደርስ በደንብ የሾረበትን የመጀመሪያውን ጨዋታ አላስተዋለ። ይሄ ነገር አማካይ መስመር ላይ ሊደገም ይችላል ወይ? ምናልባትም አዳዲስ ያመጣቸው ተጫዋቾች እዚህ አማካይ መስመር ላይም ሆነ በመስመር እንቅስቃሴ ሲቲን በደንብ ያግዙታል ወይ? የእውነትም እንግዲህ የፔፕ አዲስ ግንባታ የሚመስለው፣ አዲስ ቡድን የሚመስለው በተለይም አዳዲስ ተጫዋቾችን ቡድን ውስጥ እያካተተ ስለሆነ በፍጥነት ውጤታማ ይሆንለታል የሚለው ይጠበቅ ነበር። ግን ፈተናውን እንዳላለፈ፣ ገና ስራ እንደሚጠብቀው ፔፕ ጋርዲዮላና እንግዲህ ሲቲ በደንብ አይተናል። አማካይ መስመር ላይም በደንብ ተበልጠው፣ በደንብ dominate ተደርገው እንደነበረ፣ በፓሊኒያ በሳር በደንብ ተበልጠው እንደነበረ በቶተንሃም ተጫዋቾች አይተናል። እንደውም ሲቲ እድለኛ ነበር ማለት ነው የሚቻለው በትናንቱ ጨዋታ። በ10 ተጫዋች እንግዲህ ይህንን ጨዋታ ሊያጠናቀቅ የሚችልበት፣ ምናልባትም 60 65 ደቂቃ በ10 ተጫዋች ሜዳ ላይ ሊቆይ የሚችልበት እድል እንደነበር አስተውለናል። ግብ ጠባቂው ጀምስ ትራፎርድ በጣም እድለኛ ነበር ማለት ነው የሚቻለው። ቅዱስ ላይ foul ሰርቶ ነበር ከግብ ክልሉ ውጭ ወጥቶ፣ ከዛ ደግሞ እንደገና ከ foul ኡ ውጭም ደግሞ ያንኑ ኳስ እዛው እንቅስቃሴ ላይ በእጁም ነክቶት ነበር፣ አቁሞት ነበረ። ከክልሉ ውጭ በመሆኑ ይሄ በቀይ ካርድ ከሜዳ ላይ ሊያስወጣ የሚችል እንቅስቃሴ እንደነበር ሁላችንም ታዝበናል። እንደውም ወደ እንግሊዝ በዩቲዩብ የሚሰራጩ መረጃዎችን ለተከታተለ እንግሊዝ የትኛውም ቲቪ ላይ ይሄ እንቅስቃሴ በምልሰት አልታየም። እረፍት ሰዓት ላይም የተለያዩ ቴሌቪዥን ጣቢያዎች በተለይ እንግሊዝ ውስጥ ያሉ ይህንን ሲያሳዩ አልነበረም። ይህንን ጨዋታ ግን በሌላው ዓለም የተከታተሉ ቢን ስፖርት ላይ ወይም እዚህ ሀገር አሜሪካ ላይ ጨዋታውን በተለያየ መንገድ የተከታተሉ ግን ይሄ እንቅስቃሴ በምልሰት ታይቶ በእርግጥም በረኛው ጀምስ ትራፎርድ በቀይ ካርድ ከሜዳ መወገድ እንደነበረበት ያስማማ ነበር ማለት ይቻላል። እንግዲህ VAR ገና ከወዲሁ ስህተት መስራት ጀመረ። ምናልባትም በአጠቃላይ የጨዋታው እንቅስቃሴ ላይ እንግዲህ ተጽዕኗቸው ወጣ ጎላ የሚለው ነገር እንዳይኖር በማሰብ ይመስላል ያንን incident እንግዲህ PGMOL ኡ እንግዲህ ከቴሌቪዥን ጣቢያዎች ጋር በመነጋገር ይሁን ምን ምክንያት ፈልገው እንደሆነ አይታወቅም፣ ቴሌቪዥን ጣቢያዎች ሳያሳዩት እንደቀሩ ሀገረ እንግሊዝ ላይ ተገልጿል። ደግነቱ ይህንን ጨዋታ እንግዲህ ቶትናም ማሸነፉ እንጂ ባያሸንፍ ኖሮ ሲቲ በዚህ ጨዋታ ተመልሶ አቻም ቢሆን ወይም ደግሞ ሙሉ 3 ነጥብ ቢወስድ ሊፈጠር የሚችለው ነገር ከፍ ያለ ሊሆን እንደሚችል መገመት ይቻላል። አንዳንድ ጊዜ እንግዲህ ችግር የተፈጠረበት ቡድን ውጤታማ ሆኖ ሜዳ ላይ ሲወጣ እንዲህ አይነት ክፍተቶችን፣ ችግሮችን፣ ስህተቶችን ሊያስረሳ የሚችልበት እድል እንዳለ ታይቷል። እንግዲህ የቶትናም አዲስ ፈራሚዎች እነ ቅዱስ እነ ፓሊኒያ እንዴት አስጨናቂ አሪፍ ተጫዋቾች እንደሆኑ፣ ለቶትናም ያጨዋወት style እንዴት ምቹዎች እንደሆኑ በደንብ ታይቷል። ሪቻርድሰን የፊት መስመሩን እየመራ እንግዲህ ለቶትናም አዲስ ፈራሚ መስሎ ወጥቷል። ይሄ ተጫዋች እንግዲህ በዝውውር ሂደት ውስጥ የተጫዋች ቅያሬ አካል ሆኖ ወደ ክሪስታል ፓላስ፣ ኢዜ ወደ ቶትናም እንዲመጣ ጥረት ሲደረግ የነበረ ነው። አሁን ግን ይሄ ተጫዋች እንዴት እዚህ ቡድን ውስጥ ጠቃሚ እየሆነ እንዳለ፣ እንደ አዲስ እንደተወለደ፣ ለቶትናም ራሱ አዲስ ፈራሚ የሚመስል ተጫዋች እንደሆነ እያየን ነው የሚገኘው። ይህን team በነገራችን ላይ ቶትናምን በተመለከተ በቅርቡም ግምት ስናስቀምጥ surprising team ሊሆን ይችላል። በተለይ የ squad depth ኡ በጠነከረ ቁጥር የሆነ ሊፈጥር የሚችለው ነገር ትልቅ ሊሆን እንደሚችል ከኮቹ መነሻ በርካቶች ሲያነሱ ነበር፣ እኛም ስናነሳ ነበርና ይህን የታየው ቶትናም እና ቶማስ ፍራንክ ጅምራቸው ጥሩ ነው። ጎል ማግኘት የሚችሉበት፣ ተጋጣሚን ማስጨነቅ የሚችሉበት፣ አማራጮችን በመስመርም መሀል ለመሀልም በጥልቀት መጠቀም የሚችሉበት quality እንዳለ፣ እንግዲህ ፍጥነትን ማከል የሚችሉ ለዚህም የሚሆኑ ተጫዋቾች እንዳሏቸው በደንብ እየታየ ነው። ምናልባት እንግዲህ ብዙዎች የሚያነሱት creativity የለም ቢባልም በመስመር የሚደረግ እንቅስቃሴ እና aggression ን ጨምሮ ያደረጉት approach ኣቸው ውጤታማ አድርጓቸው ከቶተንሃም ሙሉ 3 ነጥብ ይዘው ወጥተዋል። ፔፕ ግን ከፊት ለፊቱ በጣም ከባድ ስራ እንዳለ ነው እየተገለጠ ያለው። ቀጥተኛነት ለመጀመር ወይም ደግሞ ለፊት ለፊት አጥቂዎች በሚሆን መልኩ ቡድኑን ዘንድሮ ያሰናዳል። ለዚህም እንዲሆን ደግሞ በክሎፕ ስር ሲሰሩ የነበሩት coach ላይንደርስንም assistant አድርጎ አምጥቷል ከኮሎ ቱሬ በተጨማሪ። እና እኚህ ነገሮች እንግዲህ የፔፕን ስራ ያቀላሉ ተብሎ ነበር የተጠበቀው። ግን አሁንም ቡድኑ high line ሲከላከል አደጋ ውስጥ እንደሚገባ፣ ከኋላ ኳስን ለማስጀመር በሚያደርጉት ጥረት ግብ ጠባቂውን ጀምሮ ተከላካዮችን ጨምሮ ስህተቶች አሁንም ደጋግሞ ደጋግሞ እንደሚሰሩ በተደጋጋሚ ታይቷል። ጨዋታውን ለመቀየር እንግዲህ የሚያምናቸው እነ ዶኩን እነ ሲልቫንም ወደ ቡድኑ ቢያስገባም ወይም ደግሞ ለውጦ ሊጠቀም ቢሞክርም ውጤቱ ላይ ምንም impact መፍጠር አልቻሉም እና የእውነትም በተጨባጭ በዚህ ጨዋታ በእንቅስቃሴም በአጠቃላይ ሂደትም በታክቲክም ተበልጠው የወጡበት ሁኔታ ነው ያለው። በእርግጥ በተወሰነ መልኩ የሚሰለፉ ተጫዋቾችን ስናይ new look ይመስላል። አዲስ ቡድን ለመስራት ጥረት እያደረገ እንዳለ ይመስላል። ማርሙሽን እዚህ ቡድን ውስጥ አይተናል። ሼርኪን አይተነዋል። ይህም እንግዲህ አዲስ ተጫዋች ነው። ከሃላንድ ጋር ተጣምረው እነዚህ ተጫዋቾች እንቅስቃሴ እንዲመሩ ፍላጎት አለ። ይሄ ሲታይ እንግዲህ ለፔፕ ማካካሻ ሊሆን ይችላል። በአዲስ መልክ ቡድኑን ለማምጣት ጥረት እያደረገ ነው። ምናልባት እንደ excuse ም በቃ አዲስ ቡድን ለመስራት ጥረት እያደረገ ስለሆነ ፍሬውን ማየት አለብን፣ መጠበቅ አለብን፣ ለውጡ መጠበቅ አለብን ወደሚል ስሜት ውስጥ ሊያስገባ የሚችል ነው የሚመስለው። ግን ከፔፕ የሚጠበቀው ሁልጊዜም ትልቅ በመሆኑ መነሻ አጀማመሩ ላይ አሁን ጥያቄ እንዲነሳ የሚጋብዝ ይመስላል። በተለይም በትልቅ ጨዋታ ቶትናም ሜዳው ላይ መቶ ኢቲሃድ ላይ ሰርቶት የሄደው ትልቁ ገድል ወይም ደግሞ ውጤታማነት በእርግጥ ፔፕ ሊያስተቸው እንደሚችል ይጠበቃል። ብዙዎችም የሚያነሱት ይህንን ነው። ፔፕ ይህንን እንዴት ያስተካክለዋል የሚለው ነገር አብዝቶ አብዝቶ የሚጠበቅ ነው የሚሆነው። እንግዲህ በቶትናም በኩል ይሄ የተሳካ ሙሉ 3 ነጥብ ተብሎ ሊጠቀስ ይችላል። ቶማስ ፍራንክም እንግዲህ ሲነሳባቸው የነበረው፣ ቶትናምም ሲነሳበት የነበረው ኤዜን ያጣበትና የክለቡ ቦርድም አጠቃላይ ቡድኑ staff ኦችም ሲተቹበት የነበረው ሁኔታ በዚህ ውጤታማ የጨዋታ እንቅስቃሴ እንግዲህ ለጊዜውም ቢሆን እፎይታ ያገኘ ነው የሚመስለው። ኤዜን አጥተውታል። በእርግጥም ግን አሁንም ገበያ ውስጥ ገብተው አንዳንድ ተጫዋቾችን ለማምጣት ጥረት እያደረጉ እንዳለ ይታያል። ይሄ ብቻ አይደለም፣ ቡድን ውስጥ ያሉ ወጣት ተጫዋቾችንም ካምና ጀምሮ በፖስቴኮግሉ ጊዜም ብቅ ብቅ ያሉትን ወጣቶችንም በደንብ ለመጠቀም የሚደረገው ጥረት ስኬታማ ነበር ማለት ይቻላል። በቶተንሃም የተከላካይ መስመር በኩልም የታየው ጥረት በጣም ድንቅ ነበር። በነገራችን ላይ ቪካሪዮ ምንም አይነት ፈተና ሳይፈጠርበት የወጣ የቶትናም ግብ ጠባቂ እንደነበረ አይተናል። እንግዲህ ቶትናም ከዚህ ጨዋታ ብቻ ሳይሆን በመጀመሪያውም ጨዋታ የወሰደው 3 ነጥብ መኖሩ ታሳቢ ሲደረግ ሙሉ 6 ነጥብ በሁለቱ ጨዋታዎች መውሰዱን ታሳቢ ማድረግ ይቻላል። እንግዲህ surprise team ሆኖ በዚሁ መልኩ ይቀጥላል ወይስ ምን ይፈጠራል የምናይ ነው የሚሆነው። ለሲቲ ግን ከባድ ፈተና ከፊት ለፊቱ እንዳለ መገመት እንችላለን። አጠር አድርጌ እንግዲህ ሌላውን ጨዋታ ለመዳሰስ አርሰናል እንግዲህ ሊድስን 5-0 በሆነ ውጤት አሸንፏል። ሙሉ 3 ነጥብ የሚፈለግበት የሚጠበቅም ጨዋታ ነበረ። በእርግጥም ይህንን አሳክተው ወጥተዋል። ከጎልም ጭምር በርከት ያሉ ጎሎችን ማስቆጠር ችሏል። ከዚህ ጨዋታ ቀደም ብሎ ኤዜን ያስተዋወቁበትም ሂደት ነበር። እንግዲህ ምንድነው የኤሚሬትስን ድባብ በደንብ ከፍ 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 የሚያደርጉ ነገሮች ነበሩ ትናንትና እየታዩት። እንዳልኩት አንዱ ኤዜን የሕክምና ምርመራውን አጠናቆ በይፋ ከደጋፊዎች ጋር ስቴዲየም ላይ እንዲተዋወቅ ማድረግ ለደጋፊው የሚፈጥረው ስሜት እጅግ ከፍ ያለ ነበር ማለት ይቻላል። ከዛ ውጪ ደግሞ በጨዋታው እንቅስቃሴ ላይ ብዙዎች ሲጠብቁት የነበረው ከታች ከልጅነቱ ጀምሮ እንደ አይን ብሌን የሚያዩት የዶማን መሰለፍ እንግዲህ በሊጉ ሁለተኛው ታዳጊ ወጣት ሆኖ እንዲሰለፍም አማራጭ ስለፈጠረለት ይሄም እዛው ስቴዲየም ውስጥ ሌላ ድንቅ ድባብ የፈጠረ ስሜት ነበር ማለት ይቻላል። በእርግጥ በተጫዋቾች ጉዳት ረገድ የተፈጠሩ አንድ ሁለት ስሜቶች ደግሞ የአጠቃላይ አርሰናልን የ5-0 ድል በተወሰነ መልኩ ቀጣይ ጨዋታዎች ላይ ጥያቄ እንዲነሱ ወይም ደግሞ እንደ ስጋት እንዲነሱ ሊያደርግ ይችላል። ምክንያቱም እዚህ ጨዋታ ላይ እንግዲህ አምበሉ ኦዴጋርድን እና ሳካን በጉዳት አጥተዋል። የኦዴጋርድ ጉዳት ዝም ብሎ ከውጭ ለሚመለከቱት serious አይመስልም። የሳካ ጉዳት ግን ያው የጡንቻ ጉዳት ነው የሚመስለው። ደረጃው ምንድነው? እንግዲህ ምርመራዎች ከወጡ በኋላ የሚረጋገጥ ነው። ደረጃ 1፣ 2፣ 3 እያሉ የሚገልጹት ነገር አለ። እንግዲህ hamstring ጉዳት ሲሆን ወዲያው እንግዲህ ጉዳቱ እንደተሰማው የአርሰናል ሰዎች ውሳኔ ወስነው ከጨዋታ እንዲወጣ አድርገውታል። እንግዲህ በቅርቡ ሃቨርትስንም ስላጡ ይሄ በችግርነት ሊነሳ የሚችል ምናልባትም ከፍ ያለ የሚመስለውን የኤዜን የመፈረም የዶማንን እዚህ ጨዋታ ላይ መሳተፍ ስሜትን በተወሰነ መልኩ ሊያቀዘቅዝ የሚችለው ነገር ነው ተብሎ ሊጠቀስ ይችላል። እንግዲህ ዝም ብሎ ጨዋታውን ላየ አስቀድሞ የአርሰናል የተጫዋቾች ምርጫ ምን ይሆናል የሚለውን ይጠብቃል። በተለይ የሚጠበቁ አንድ ሁለት ጉዳዮች ነበሩ። ማዱዌኬ ይሰለፋል አይሰለፍም፣ በግራ ተከላካይ መስመር ላይ ሉዊስ ስኬሊን ይመርጣል ወይስ ካላፊዮሪ በተመራጭነት ይቀጥላል የሚሉ ነገሮች ነበሩ። ማዱዌኬንም እንግዲህ ካላፊዮሪንም እንዲሰለፍ ያደረገበት ሁኔታ ታይቷል። ከዚህ ጨዋታ የሚጠበቀው ሙሉ 3 ነጥብም ቢሆን በምን መልኩ አርሰናል ይሄን ጨዋታ approach አድርጎ ጎሎችን ያገኛል የሚለው ነገር ጥያቄ ነበር። ምክንያቱም ቀለል ያሉ ቲሞች፣ ከታች የሚመጡ ቲሞች ወይም ደግሞ ከወገብ በታች ያሉ ቲሞች አፈግፍገው ጎል እንዳይቆጠርባቸው ሙሉ ለሙሉ ለመከላከል ጥረት ያደርጋሉና ይህንን እንዴት ይሰብረዋል የሚለው ነገርም ይጠበቅ ነበር። በእርግጥም ይህንን ሊድሶች አድርገዋል። ለ30 ያህል ደቂቃም አርሰናል የተለየ ነገር እንዳይፈጥርባቸው ጎልም እንዳያገኝ አድርገው እንግዲህ ስራቸውን ሰርተው ሊቀጥሉ ነው ወይ የሚል ጥያቄ አስነስቶ ነበር። የኋላ ኋላ ግን እንግዲህ አርሰናል በቀጥታ penetrate አድርጎ በእንቅስቃሴ በልጧቸው ተደጋጋሚ ጎል እድሎች ፈጥሮ ጎል ማግኘት ባይችልም የቆሙ ኳሶችን የመጠቀም quality ው እንግዲህ ከጊዜ ወደ ጊዜ እየጨመረ በመምጣቱ በቆመ ኳስ አማካኝነት እንግዲህ በቲምበር የጭንቅላት ጎል የመጀመሪያውን ጎል አግኝቷል። ከዛ በኋላ እንግዲህ ይሄ ጎል ከገባ በኋላ ይበልጥ ክፍት እየሆነ ሊድስም እንግዲህ እንደቀደመው compact ሆኖ በደንብ የመከላከል approach ኡ የተሰበረበት ሁኔታ ተፈጥሯል። ሳካ minus ያደርገዋል የተባለውን ኳስ በቀኝ እግሩ እንግዲህ ከፍ አድርጎ ከግብ ጠባቂ አናት ላይ ሌላ ጎል አስቆጠረ። ቲምበር በድጋሜ ሌላ ጎል አገኘ። በግል ጥረቱ ደግሞ ዮክሬሽ፣ በግል ጥረት እንኳን ባይባልም ከካላፊዮሪ የተሻገረለትን ፍጥነቱን ማዕከል ያደረገውን እና የአጨራረስ quality ውን በደንብ ያሳየበትን ጎል አስቆጠረ ዮኬሬሽ። ከዛ በኋላ በፔናልቲ ደግሞ እንግዲህ ዶማ ላይ በተሰራው ጥፋት ራሱ በድጋሜ ዮኬሬሽ ጎል አስቆጥሮ እንዲሁ ብዙዎች የሚጠብቁትን የደስታ አገላለጹን ባሳየበት ሁኔታ ሁለቱም ጎሎች ላይ እንግዲህ አርሰናል አምስት ጎሎችን አስቆጥሮ በዚህ ጨዋታ ሊወጣ ችሏል። ድሉ ሰፊ ነው። አዎ፣ እንዳልኩት በዚህ ጨዋታ ላይ የሚነሱ በጎም መጥፎም ነገሮች አሉ። በአርሰናል በኩል እንዳልኩት ኤዜን ያስተዋወቁበት መንገድ የደጋፊው ስሜት በጣም አሪፍ ነው። የ15 ዓመቱ የዶማን ጉዳይ እጅግ በጣም አሪፍ ነው። ሁለተኛው የአርሰናል ወጣት ብቻ ሳይሆን በሊጉም ሁለተኛው ለጋ ዕድሜ የተሰለፈ ተጫዋች ሆኗል። 15 ዓመት እና 235 ቀን ነው። ከሱ በፊት እንግዲህ በሊጉ በጊዜ የተሰለፈው፣ በታዳጊነቱ የተሰለፈው ንዋኔሪ ነው። ይሄም ተጫዋች እንግዲህ ኦዴጋርድ በመጎዳቱ እዚህ ጨዋታ ላይ ገብቷል። 15 ዓመት ከ181 ቀን ሲሆን ነበር ይሄ ተጫዋች የተሰለፈው። ስለዚህ እንግዲህ የሊጉ በወጣትነት የተሰለፉ ተጫዋቾች እነዚህ ሁለቱ ተጫዋቾች ሆነዋል። ስለዚህ የዶማን ጉዳይ እዚህ ላይ ሊነሳ ይችላል። የዮክሬሽ ጎል ማግባት በበጎ መልኩ የሚጠቀስ ነው። እፎይታን የሚፈጥርም ይመስላል። ብዙ የሚጠበቅበት ተጫዋች ነው። አርሰናል እንግዲህ ዘንድሮ በሊጉ ላይ ትልቅ ነጥብ ወይም ደግሞ ትልቅ ተጽዕኖ መፍጠር ከቻለ ከአጥቂዎች ከ20 እና ከዛ በላይ ጎሎች፣ ቢያንስ ከ15 16 ጎሎች በላይ ማግኘት አለበት የሚል ነገር ይነሳል። እንግዲህ ከካላፊዮሪ የተላከለትን ኳስ ዮክሬሽ ያስቆጠረበት መንገድ፣ ካላፊዮሪም የዚህን ተጫዋች የተሳካ ፍጥነትን ወይም ደግሞ ሾልኮ የመውጣት quality ን የተጠቀመበት መንገድ የሚደነቅ ነው እና ምናልባትም አርቴታ ለምን ካላፊዮሪንም እንደሚያሰልፍ በደንብ በተጨባጭ ያሳየ ይመስላል። ይሄ ተጫዋች ወደፊት የመሄድ፣ ተደርቦ የመሄድ፣ እንደገና ደግሞ ለአጥቂዎች የሚሆን ኳስ የመስጠት ልዩ quality ያለው፣ appetite ኡ ጥሩ ነው እና ይህንን ልጅ የተጠቀመበትን መንገድ እንዲሁ ዮክሬሽም ጎል የሚሆን ኳስ የፈጠረበት መንገድ እጅግ አስደናቂ እንደነበረ አይተናል። ይሄ በበጎ መልኩ የሚነሳ ነው። የቆመ ኳስ አጠቃቀማቸው አሁንም በአርሰናል በኩል የሚነሳ ነው። ሁለት የሚሆን ጎል ነው እንግዲህ በዚህ ጨዋታ የሚያስቆጠሩት። በአስቸጋሪ ሁኔታ በተለይ ቲሞች compact በሆኑ ቁጥር ሁሉ የቆሙ ኳሶች የመጠቀም quality ን እስካለ ድረስ ይህንን ደግሞ በተከላካዮች በኩል እያገኘው ስለሆነ ይህም በበጎ ሊነሳለት የሚችል ትልቅ ቁም ነገር ነው ማለት እንችላለን። በችግር ሊነሳ የሚችለው እንዳልነው አርሰናል የ squad depth ኡ በተለይም የቡድኑን ተጫዋቾች quality ለማመጣጠን ያደረገው፣ ብዛትም ለማመጣጠን ያደረገው ጥረት በጣም በድንቅነት ሊነሳ የሚችል ነገር ቢሆንም ጉዳቶች ግን ከወዲሁ እየመጡ ስለመሆናቸው ማሳያ ነው። ሳካን፣ ኦዴጋርድን፣ ሃቨርትስን ከወዲሁ አጥቷል። እንግዲህ የሚተኩ ተጫዋቾች quality ያቸው በዛው level ባይሆንም እንግዲህ ተቀራራቢነት እንዲኖረው ያደረገው ስራ የሚጠቀስ ነው። ግን የተጫዋቾች ጉዳት ምን ያህል ከወዲሁ ይህንን ቡድን ሊጎዳው እንደሚችል ከወዲሁ ፍንጮች እያየን ነው። ስለዚህ ይሄ በችግርነት ሊጠቀስ የሚችል ነጥብ ነው። ከአዳዲስ ፈራሚዎቹ ጋር በተያያዘ ቡድኑ ውስጥ እነዚህ ተጫዋቾች የሚዋሃዱበት ሁኔታ አሁንም ስራ እንደሚፈልግ አይተናል። እንግዲህ ዮክሬሽን በተመለከተ ቡድኑ ቀጥተኛነት ጋር በተያያዘ በተለይ ቡድኖች compact ሲሆኑ ሰብሮ ለመግባት የዚህን ተጫዋች quality ለመጠቀም ያደረገው ጥረት አናሳ ነው ብዬ ነው እኔ በግሌ ልታዘብ የሚችለው። አዎ፣ የካላፊዮሪን ከዮክሬሽ ጋር የተያዘ ጥረትን ማንሳት ይቻላል በዚህ ጨዋታ ላይ። ከዛ ውጭ ግን ዮኬሬሽ በመከላከሉ፣ ፕሬስ በማድረጉ ላይ ጥረት ሲያደርግና ሲባክን የሚውልበት ሁኔታ አለ። የሚነካውም ኳስ፣ ለሱ የሚቀርቡ ኳሶችም አናሳነትን አይተናል። ግን ከዚህ ተጫዋች ጋር በተያያዘ አሁንም አርሰናል quality ውን ለመጠቀም የሚያደርገው ጥረት ላይ አብዝቶ አብዝቶ መስራት እንዳለበት ይህም ጨዋታ ፍንጭ የሰጠ ነው የሚመስለው። እንግዲህ ቀጥተኛነትን በማሰብ በግራ መስመር ከማርቲኔሊ ወይም ከትሮሳርድ ይልቅ አሁንም ማዱዌኬን ያሰለፈው። ይህ ተጫዋች አዎ ቀጥተኛ ነው፣ ግን ሚናው ምን ያህል የጎላ ነበር የሚለው ላይ አዲስም በመሆኑ እዚህ ቦታ ላይም በቋሚነት ሲሰለፍ የመጀመሪያው ከመሆኑ ጋር ተያይዞ ሊሆን ይችላል ክፍተት ስራ እንደሚፈልግ አሁንም በተጨባጭ የታየበት ነበር ማለት ይቻላል ይሄ እንቅስቃሴ። በዚህ ረገድ እንግዲህ አሁንም አርሰናል አጥቂዎቹን quality ያቸውን ከግምት ውስጥ በማስገባት መጠቀም እንዳለበት የሚታይ ነው የሚሆነው። ዙቢሜንዲን በተመለከተ ግን አሁንም ይሄ ተጫዋች የዚህ ቡድን ቁልፍ ተጫዋች መሆኑን እንቅስቃሴዎችን በማቋረጥ ረገድ፣ የአማካኙን እንቅስቃሴ በመምራት ረገድ፣ እንቅስቃሴዎች ወደፊት እንዲሄዱ በማድረግም ረገድ፣ ለተከላካዮች መጋረጃ በመሆንም ረገድ ተጽዕኖ ከባድ ወይም ትልቅ እንደነበር አይተናል። በእርግጥ ከሊድስ በኩል የደረሰ ምንም አይነት ይሄ ነው የሚባልም ጫና ባለመኖሩ መነሻ የአማካኙንና የተከላካዩን ጥረት wow ትልቅ ነበር ብሎ ለማውራት የሚጋብዝ ነገር የለም ማለት እንችላለን። ግን በዚህ ረገድ አርሰናል ቀለል ብሎ ከዚህ ጨዋታ አምስት ጎሎችን አግኝቶ ሙሉ 3 ነጥብን የወሰደበት ሂደት ተፈጥሯል። እንግዲህ እንዳልነው እንደ እንከን የሚነሳው በተለይም የሚጠብቁት ትልቅ ትልቅ ጨዋታዎች ከፊት ለፊቱ በመኖሩ አርሰናል ሳካን ማጣቱ እንደ እንከን ሊጠቀስ ይችላል። የኦዴጋርድ ጉዳት እንግዲህ እርግጠኛ ባንሆንም ከትከሻ ጋር የተያዘ ነው የሚመስለው፣ ሊመለስ የሚችልበት ሂደት አለ። ግን እነዚህን ተጫዋቾች ማጣት ቁልፍ ነው የሚሆነው። ሃቨርትስንም ቢሆን አጥቶታል። ምናልባትም እንግዲህ ቡድኑ ከአዳዲስ መጪ ተጫዋቾች ጋር ገና ለመላመድ ጥረት እያደረገ በመሆኑ ከሚጠበቅበት ትልልቅ ጨዋታ ከሲቲ፣ ከሊቨርፑል፣ ከኖቲንግሃም ፎረስት እኚህን ከመሰሉ ትልልቅ ቡድኖች ጋር በሚኖረው ጨዋታ ምን መልክ ይኖረዋል የሚለው በተለይ እነዚህን ተጫዋቾች የሚያጣ ከሆነ በጥያቄ መልስ የሚነሳ ነው። ግን ለአሁኑ በዚህ ጨዋታ ላይ ሙሉ 3 ነጥብ የወሰደበትና ሊድስን አምስት ጎሎች ያስቆጠረበት ሁኔታ ተፈጥሯል። እንግዲህ የሚጠበቀውም ይሄ ስለነበር በዚህ ጨዋታ ላይ ይህንን ማለት የምንችል ነው የሚመስለኝ። ብዙ በጎ ነገሮች፣ በርካታ ጎሎች ግን ከጉዳት ጋር በተያያዘ ጥያቄዎች የተነሱበትና ችግሮች የታዩበት ነበር አርሰናል ማለት ይቻላል። ይህን እንግዲህ በሁለቱ ጨዋታዎች ዙሪያ ካወራው በእኔ በኩል በሰናበታችሁ የሚሻል ነው የሚሆነው። እንዳልኩት ሲቲ ተቸግሯል፣ አርሰናል ሙሉ ነጥብ ወስዷል። ቶትናምም እንዲሁ ከሲቲ የወሰደው ነጥብ ጣፋጭ ነበር የሚለውን አስተጋብቼ ብወጣ የተሻለ ነው የሚሆነው። HD ስፖርት ነበር አብሬያችሁ የቆየሁት ዳዊት ነኝ። መልካም ጊዜ ብያለሁ። Bye bye።
አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።